ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
ዶክተር ኢንጂነር ስለሺ በቀለ የኒልኮም ሰብሳቢ ሆነው ተመርጠዋል። የኢፌዴሪ የውሃና መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በናይል ተፋሰስ የኢኳቶሪያል ሐይቆች ሀገራት የሚኒስቴር ምክር ቤት ወይንም ኒልኮም ሰብሳቢ ሆነው ተመርጠዋል። ይህንን ተከትሎ ዶክተር ኢንጂነር ስለሺ ለሚቀጥለው አንድ ዓመት በናይል ተፋሰስ የኢኳቶር ሐይቆች ሀገራት የሚኒስትሮች ምክር ቤት ወይንም ኔልኮም ሰብሳቢ ሆነው ያገለግላሉ ተብሏል። ዘላቂ የናይል ተፋሰስ ሀገራትን ፍትሐዊ ተጠቃሚነት ለማስፈንና የውሃ አጠቃቀሙ ላይ ያለውን የቅኝ አገዛዝ ፍላጎት ያነገበውን ቅርስ ሆኖም የቀጠለውን እሳቤ ለማስተካከል የናይል የትብብር ማዕቀፍ ስምምነት ማበጀት አስተማማኝ መንገድ እንደሆነም ኢንጂነር ስለሺ ገልጸዋል። በጉባኤው ኢትዮጵያውያንን ጨምሮ የብሩንዲ፣ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሱዳን፣ ግብጽ፣ ሩዋንዳ፣ ደቡብ ሱዳን እንዲሁም የኡጋንዳና የታንዛኒያ የውሃ ሚኒስትሮች ተገኝተዋል ተብሏል። መረጃውን ያገኘነው ከውሃና መስኖ ኢነርጂ ሚኒስቴር ነው። በአሶሳ ከተማ ትናንት ረፋድ ለሽብር ስራ ሊውል የነበረ የተባለ በሚሊዮን የሚቆጠር ገንዘብ መያዙን ተሰምቷል። በአሶሳ ከተማ ትናንት ረፋድ ለሽብር ስራ ሊውል ይችላል የተባለ በሚሊዮን የሚቆጠር ገንዘብ በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን ኮሚሽነር አብዱልአዚዝ መሐመድ ለኢትዮ ኤፍኤም ገልጿል። ገንዘቡ ከመቀሌ መላኩን የተናገሩት ኮሚሽነሩ የህወሓት ቡድን በውጊያ ላይ ሆኖም ከሽብር ከመፍጠር ወደኋላ እንደማይል ማሳያ ነውም ብሏል። እስካሁን ባለው ቆጠራና ግምት የተያዘው ገንዘብ ከ100 ሚሊዮን ብር በላይ ሊሆን እንደሚችልና ቆጠራው እንዳለቀ መረጃውን ለህዝብ ይፋ እንደሚያደርጉ ለጣቢያው ተናግረዋል። የሰሜን ዕዝን የሬዲዮ መገናኛ በመጥለፍ የተጠረጠሩት ሰባት የጄኔራል መኮንኖች ዛሬ ፍርድ ቤት መቅረባቸው ተገልጿል። ጄኔራል መኮንኖቹ ህገ መንግስታዊ ስርዓቱን በመናድና በሀገር ክህደት ወንጀል የተጠረጠሩ መሆናቸውም ተገልጿል። ፍርድ ቤት የቀረቡት በሜጀር ጀነራል ገብረ መድህን ፍቃዱ መዝገብ የሚጠረጠሩ ሰባት ተጠርጣሪዎች ናቸው። የቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት ነው። የወንጀል ምርመራ ቢሮው ተጠርጣሪዎች ጥቅምት 24 ቀን 2013 ዓመተ ምህረት መቀለ ከተማ ለሚገኘው የህወሓት ቡድን አመራሮች መረጃ በመስጠት እንዲሁም ተልዕኮ በመቀበል የሬዲዮ መገናኛውን በመጥለፍ ሰራዊቱ እርስ በርሱ እንዳይገናኝ በማድረግ ሀገር የማፍረስ ወንጀል ሰርተዋል በሚል ጠርጥሯቸዋል። ድርጊቱን በመፈጸማቸው በርካታ የመከላከያ ሰራዊት አባላት ለህልፈትና ለአካል ጉዳት ተዳርገዋል። ከባድ የሆነ የንብረት ውድመትም ደርሷል ተብሏል። በእነዚህና በሌሎች ተያያዥ ወንጀሎች ፖሊስ የ14 ቀናትን ተጨማሪ የምርመራ ጊዜም ጠይቋል። ተጠርጣሪዎቹ የተጠቀሰውን ወንጀል አልፈጸምንም ሲሉም ተከራክረዋል። ፍርድ ቤቱ ግራ ቀኙ የመረመረውን ፍርድ ቤት የወንጀሉን ውስብስብነትና ክብደት በሀገር ደህንነትና ከፍተኛ ጉዳት የሚያደርስ መሆኑን ከግምት ውስጥ በማስገባት ፖሊስ የጠየቀውን የ14 ቀናት ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅም ህዳር 17 ቀን 2013 ዓ.ም ተለዋጭ ቀጠሮ ተሰጥቷል ሲል ኢትዮጵያን ብሮድካስቲንግ ኮርፖሬሽን ዘግቧል። ዶክተር ደብረጽዮን ሌላ መግለጫቸውንም አወጥተዋል። ዛሬ ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥተው ነበር። ዶክተር ደብረጽዮን እየተደረገ ባለው ጦርነት የኤርትራ ወታደሮች ከፌዴራል የጸጥታ ኃይል ጋር በግንባር ፈጥረው እየወጉን ነው ብለዋል። ይህንን በተጨባጭ ማሳየት እንችላለን። የያዝነው የኢሳያስ ወይንም የኤርትራ ወታደሮች አሉ ሲሉም ተሰምተዋል። እስካሁን ከ10,000 በላይ ወታደሮች ማርከናል። ከእነዚህ ውስጥም ደግሞ የኢሳያስ ወታደሮች አሉበትም ብለዋል። ዶክተር ደብረጽዮን ለኢሳያስ ተሰጥቶ በሻዕቢያ ወታደሮች ቁጥጥር ስር የነበሩ የትግራይ ቦታዎችን ማስመለስ ችለናል ሲሉም ተደምጠዋል። በተጨማሪም የተገሲ ሃይድሮ ኤሌክትሪክ ማመንጫ power የአየር ድብደባ ተፈጽሞበታል፣ የትግራይ ከተሞች ጨለማ ውስጥ እንዲቆዩ ተደርገዋል ሲሉም ከሰዋል። ዶክተር ደብረጽዮን አሁንም በተለያዩ አቅጣጫዎች የጦርነት ዝግጁነቶች አሉ፣ ውጊያው ገና ነው፣ ገና ጅምር ነው ሲሉም ተናግረዋል። የፌዴራል ፖሊስ ኮሚሽን በሀገር መክዳት ወንጀል ፈጽመዋል ያላቸውን የህወሓት አባላት ላይ የፍርድ ቤት ማዘዣ ትዕዛዝ እንደወጣባቸው ባሰራጨው መግለጫ አሳውቋል። መላው ህዝቡ፣ የሀገር መከላከያ ሰራዊቱ፣ ፖሊስ አባላት፣ የደህንነት ተቋማት ተፈላጊዎቹን አድኖ ለህግ ለማቅረብ እያደረጉ ያለውን ጥረት ባለቤት ሆኖ ጥረት እንዲያደርግም ጥሪ አቅርበዋል።
አምነስቲ ኢንተርናሽናል ትናንት ባወጣው ሪፖርት በማይካድራ በመቶዎች የሚቆጠሩ ሰዎች ከ3 ቀን በፊት በጅምላ መገደላቸውን ገልጿል። ግድያውን የፈጸሙት አካሎችም መንግስት ለሕግ እንዲያቀርብ ጠይቋል። ግድያው ወደ ሁመራ መውጫ ባለ ስፍራ በሚገኘው የኢትዮጵያ ንግድ ባንክ አካባቢ በሚገኝ ስፍራ መፈጸሙን በፎቶና በአይን እማኞች አረጋግጫለሁ ሲል ሪፖርቱን ጽፏል። ግድያው ምንም ፖለቲካዊ ቁርጠኝነት በሌላቸው በቀን ሰራተኞች ላይ የተፈጸመ ሲሆን የግድያው እውነተኛ አጀንዳ ጊዜ ያወጣዋል ያለ ሲሆን መንግስት እያደረገ ያለውን የ military operation ግልጸኝነት ሲባል የሰብአዊ እርዳታ ሰራተኞች በቀላሉ ለመስራት እንዲያግዝ በትግራይ የተቋረጠውን የስልክና የኢንተርኔት ግንኙነት እንዲመለስ አምነስቲ የጠየቀ ሲሆን አምነስቲ በስፍራው የሚደርሰው ማንኛውም ኢሰብአዊ የመብት ጥሰት ወንጀል እየመዘገብኩ ለዓለም ሕዝብ አጋለጣለሁም ብሏል። በዚሁ በመዲናችን በአዲስ አበባ ከተማ ትርምስ ለመፍጠር የህወሓት ጽንፈኛ ቡድን ያሰማራቸው 242 ግለሰቦች በቁጥጥር ስር ውለዋል። በአዲስ አበባ ከተማ ትርምስ ለመፍጠር የህወሓት ጽንፈኛ ቡድን ያሰማራቸው 242 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ገልጿል። የአዲስ አበባ ፖሊስ ኮሚሽን ጌቱ አርጋው በወቅታዊ ጉዳዮች ዙሪያ መግለጫቸውንም ሰጥተዋል። በመግለጫቸውም የህወሓት ጽንፈኛ ያሰማራቸው 242 ግለሰቦች ትርምስ ለመፍጠር ሲንቀሳቀሱ ተደርሶባቸው በቁጥጥር ስር ውለዋል ብሏል። ግለሰቦቹ ቦምብ፣ ፈንጂ፣ ላውንቸርና የተለያዩ ተተኳሽ ጥይቶች እንደተገኘባቸው መጠቆማቸውንም የኢትዮጵያ ዜና አገልግሎት ዘግቧል። ውድ የኢትዮጵያ ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች ለሰዓቱ ያሉን ዘገባዎች እነዚህ ናቸው። በቀጣይ ሌሎች መረጃዎችን ይዘን የምንመጣ ይሆናል። በድጋሚ like እና subscribe እያደረጋችሁ ስለምትከታተሉን ከልብ እናመሰግናለን።